አንድ ሰው ለረጅም በረራ አየር መንገድ ውስጥ በረራውን እየጠበቀ ነበር። በረራውም ስለዘገየበት ጥቂት ሰዓታትን በአየር መንገዱ አካባቢ ሊያሳልፍ ተገደደ። በረራውም ለረጅም ጊዜ ይዘገያል ብሎ ስላሰበ በጣም ብዙ ጣፋጭ ብስኩቶችን ገዛ። ወደ አንድ ሰው አጠገብ መቀመጫ ቁጭ ብሎ መጽሔቱን ማንበብ ጀመረ። አጠገቡ የተቀመጠውን ሰው ገልመጥ አድርጎ ከተመለከተው በኋላ እሱን ችላ ብሎ ንባቡን ቀጠለ። በመጽሔቱ ንባብ ላይ ተመስጦ እያለ አጠገቡ የተቀመጠው ሰውዬ በድፍረት ከጣፋጩ ብስኩት እያነሳ ሲበላ ተመለከተው። በመጀመሪያ ለተከሰተው ነገር ችላ ብሎ ንባቡን ቀጠለ። ራሱም አንዱን ጣፋጭ ብስኩት አንስቶ እየገመጠ ንባቡን ቀጠለ። ሰውየው ግን አሁንም ጣፋጩን በማንሳት ደስ እያለው መብላቱን ቀጠለ። አሁንም ሰውየውን ገላመጠውና አንዱን ጣፋጭ አንስቶ እርሱም መብላቱን ቀጠለ። በመጨረሻም በካርቶኑ ላይ ያለችው የመጨረሻ ጣፋጭ ብስኩት ስትቀር ሰውየው በመደናገጥም አነሳትና ለሁለት ከፈለና ግማሹን ቁራጭ በፈገግታ ለሰውየው ዘረጋለት። ሰውየውም ግማሹን ተቀበለና ምን አይነት አይን አውጣ ነው፣ ምን አይነት ምስጋና ቢስና ባለጌ ሰው ነው እያለ በልቡ የሚያስብ ጀመር። ሌላኛው ሰውዬ ደግሞ የበላበትን ካርቱን አነሳና ተነስቶ ሄደ። ወዲያው የበረራ ሰዓቱ መድረሱን ሲሰማ ያለውን ዕቃ ሲሰበስብና ቦርሳውን ሲያነሳ ካርቶን ሙሉ ጣፋጭ ብስኩቶች እንደታሸገ አየ። ወዲያውም ደነገጠ፣ ተገረመም፣ በራሱም አፈረ። እነዚህ ሁሉ የእኔ ጣፋጭ ብስኩቶች ከሆኑ እነዚያ የበላናቸው የእሱ ናቸው ማለት ነው ሲል አሰበ። ያኛው ሰውዬ የራሱን ብስኩቶች ነበር ለዚህ ሰውዬ ያካፈለው። ለካ የራሱን ነበር እንዴ ሲያካፍለኝ የነበረው እያለም ያስብ ጀመር። እርሱ በተናደደና በተበሳጨ ቁጥር ያኛው ሰውዬ ግን ቸርና መልካም ሰው ነበር። ሰውየውም በራሱ ባህሪ በጣም አዘነና ሰውየውን ይፈልገው ዘንድ በዓይኑ ያማትር ጀመር። ፈለገው፣ ሊያገኘው ግን አልቻለም ነበር። እንዴትና ይቅርታ እንደሚጠይቀውም አያውቅም ነበር፣ በራሱ አፍሯልና። ነገሮች ሁልጊዜ ባሉበት አይቀጥሉም። አንዳንድ ጊዜ ስለ ሰዎችና ስለ ሁኔታዎች ፈጥነን የራሳችንን ግምት እንወስዳለን። እኛ እንገምታቸውና በራሳችን ሁኔታ እንለካቸውና በራሳችን የመለኪያ ሳጥን ውስጥ ከተን እንዲህና እንዲህ ናቸው በማለት እንፈርድባቸዋለን። ሌላ እንኳን የተቀየረ ነገር መኖሩን ሳናውቅ በራሳችን መለኪያ ለክተን እናስቀምጣቸዋለን። አንዳንድ ጊዜ አንዳንድ ሰዎችን በተለያየ ሁኔታ፣ በተለየ ደረጃና በተለየ የህይወት መንገድ ልናገኛቸው እንችላለን። እናም ወዲያው የእኛ አይነት ቡድን አይደሉም ብለን ወዲያው በተለያየ መንገድ እናስቀምጣቸዋለን። በሰው ለመፍረድና ሰውን ለመለካት አትፍጠኑ። ምክንያቱም ሳታውቁት እናንተም በዚያ ሁኔታ መንገድ ትገኛላችሁና። ትልቁ ይቅርታ በሕይወት ውስጥ እንዲህ አይነት ባህሪን መቀየር ነው።